ጥላት አንገት ደፋ ልጆቿ እንደሆኑ፣ ጥላት አንገት ደፋ ልጆቿ እንደሆኑ እኔም ደስ ብሎኛል በዚህ መንጣታችሁ ከመዳም ቅመሟ ከሸቃሊት መንደር እኛም ብዙ ተብለን በነሩታዬና በአብሬሽ የተነሳ ብዙ መስዋዕትነትን የከፈልን ሰዎች እናንተ መጣችሁ፣ አምራችሁ ደምቃችሁ ተውባችሁ ደምቃችሁ አምራችሁ እንኳን ደስ አላችሁ ዘመድ አዝማዶቹ። እኛም ደስ ብሎናል ከምላችሁ በላይ፣ እኔም ደስ ብሎኛል ከምላችሁ በላይ። ሩታዬ ቆንጆ የኔ ማር ወለላ፣ እኔም ብዬ ነበር ይሆናል ይሳካል ብዬ ተመኝቸው ብዬ የተመኘው ቀን ይኸው ዛሬ ደርሶ አየሁት ሰማሁት ባይኔ ላይ። እሰይ እሰይ ብለን እሰይ እኔ ደስ ነው ያለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። የጎጅዬ ቤተሰቦች እንዴት አላችሁ? ልኝ እላለሁኝ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቪዲዮ አዲስ የሆናችሁ እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያላችሁ ሰዎች ቤተሰብ ሁኑ። ሰሞኑን እንግዲህ 4000 አገቡኝ እላለሁ። በሩታዬና በአብሬ ስም ጠይቃችኋለሁኝ። እንኳን ደስ አላችሁ። ብዙዎቻችሁ ስጠብቁት የነበረው፣ እኔም ስጠብቀው የነበረው፣ እናንተም እኔም ስንጠብቀው የነበረው እንግዲህ ዛሬ ይኸው ግልጽና ግልጹ እውነታ ወጥቶላችኋል። በአብርሃም እንግዲህ ሰምታችኋል ማለት ነው። ሩታዬ እንኳን ደስ አለሽ፣ ደስታሽ ደስታችን ነው አለም እንኳን ደስ አላችሁ ነው የምንለው። ጠላት እንግዲህ አንገቱን ደፍቷል። እነሱም በደመቀ በተዋበ መልኩ ነው እንግዲህ የመጡት ማለት ነው። ማሽላ በሸቱ ጤፍ በወለዳው፣ ማሽላ በሸቱ ጤፍ በወለዳው፣ እንደ አብርሃምና አረግ እንደ ሩታ የሆነው ማን ነው? የኔ ድንቃ ድንቆች፣ የኔ መልከ መልካም ሩታዬ ቆንጆ ጠይም አሳመሳይ፣ እኔ እናትሽ ቢሆን ለሰውም አላሳይ። እስቲ ቀን ቁጠሩ መቼ ነው መባቻ? እስቲ ቀን ቁጠሩ መቼ ነው መባቻ? ሩታዬ ቆንጆ ሽንጧ የሚመስለው የዝናር ማንገቻ። እኔ ስለዚህ በጣም ነው የምወዳቸው፣ በጣም ነው የማከብራቸው ማለት ነው። የፈተለች እንደው የጋገረች እንደው አስመስላ ሞራ ወጥ የሰራች እንደው በሽታ የሚያበላ ማን ይወዳደራል ከሩታዬ ጋራ? ማን ይወዳደራል ከሩታዬ ጋራ? አንቺ የኔ መልካም፣ አንቺ የኔ አበባ፣ አንቺ የኔ ብርቱ፣ ለፍቅርሽም ዋጋ የከፈልሽ ስለሆንሽ እኛ አንቺን ሳናደንቅ በፍጹም በፍጹም መሄድም አንችልም ማለት ነው። ገብቶሻል? ስለዚህ እኔ ደስ ነው ያለኝ ዛሬ። ብዙ ተሰድበናል፣ ብዙ ነገር ተብለናል። እናንተ ማትሸነፉ፣ እናንተ ማያቅታችሁ፣ እናንተ አሽቃባጮች ተብለናል። አዎ አሽቃባጭ ነን። ቀላል ማሽቃበጥ በደንብ ነው የምናሽቃብጠው። የምንወዳቸው የዘመኖቻችን ምርጦቹ እንቆች ፍቅረኛሞች ስለሆኑ፣ የዘመኖቻችን ባልና ሚስቶች ስለሆኑ፣ ስለዚህ እናሽቃብጣለን እናሽቃብጣለን። አዎ ድብን አድርገን። እኔ ብዙ ስድቦችን በ comment እያስተናገድኩ ነው። ምንም አይደለም። እነሱ አንዱ ነው ብቻ ላይ ብዙ ነገር ተብለናል። እኔ በተለይ በተለይ በሩታዬ ላይ ዘመቻ ከፍተውብኝ በ comment የ comment ዘመቻ የ comment ዳዳታ live ላይ ስገባ live ን የታውኩት እነሱን ላለማዳመጥ እነሱን ላለማየት ነው። ለምን እነ ሩታዬ ብዙ ነገር እየተማርኩ ነው። ከነ ሩታዬ ብዙ ነገር እያዳመጥኩ ብዙ ነገር እነሱ ሁሉን ነገር አይተው ዝም፣ ሁሉን ነገር ሰምተው ዝም ነው። አያችሁ፣ ይሄ መቻል ይባላል። ስለዚህ ከሀገር ሆድ ይሰፋል የሚባለው ይሄ ነው። አገር ግዙፍ ነው አይደለም? ስለዚህ ከአገር ሆድ ይሰፋል የሚባለው ትክክል ነው። ሆድ ብዙን ነገር ይችላል። ሆድ ብዙን ነገር ይይዛል። እመምንም በሽታንም መጥፎውንም ጥሩውንም ደጉንም አምቆ ይይዛል። እነሱም እንደዚህ ስለሆኑ እኔም ኧረ ሆዴ ቻለው፣ ኧረ ሆዴ ስፋ እንደነ ሩታዬ ሁነህ ተገኝና ብዬ እንግዲህ ጎጅዬም በዚህ መልኩ እንግዲህ ከቻቻ ብላለች። ደይ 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 ደይ! ኧረ እኔን ጉድ ፈላ፣ ኧረ ጉድ ፈላ፣ ኧረ ጉድ ፈላ። ይህች ቡታጀራ እኮ እየለመለመች እኮ ነው guys፣ አያችሁ አይደል? ስለዚህ ብዙ ነገር ተብለናል። አንድ ይሁኑልን፣ ይጋቡ። ሁላችንም ስንጠብቀው የነበረ ነገር ስለሆነ እንኳን ደስ አላችሁ። ሰርጉ ሆኖ ደግሞ እነጋሽዬም ሄደው ደግሞ ቡና ጠጥተው ሲመለሱ ቪዲዮ እርግጠኛ ነኝ የሩታዬም እናት በእልልታ ነው የምትቀበለው። የአብርሃምም እናት በእልልታ በእልልታ በደስታ ነው ቡናው የተጠጣለት። ያለ ፊሽካ ያለ ቤተሰቡ ይሰበሰባል፣ ቪዲዮ ይለቀቅልናል ብዬ እኔም ተስፈኛ ስለሆንኩኝ እንኳን ደስ አላችሁ። ብዙዎቻችሁ ሩታዬ እንዴት ነው በደስታ እኮ ነው የተጠለቀለቀችው ሩታ። የኔ እናት እንኳን ደስ አለች ብለንሻል የኔ ማር ሩታዬ፣ አንቺ ደስታ ደስታችን ነው። እውነት ለመናገር ሀገራችንንም ሰላም አድርጎልን እንግዲህ ደጋግሜ የምለው ነገር ነው። ህዝባችንን አላህ ሱብሓነሁ ወተዓላ መገደልን በቃ ብሎት እኛም ጨርሰን ደስታ በደስታ እንሁን። ሌላ ነገ ሌላ ቀን ነው በሚሉት ነው እናንተም እዚህ ደረጃ የደረሳችሁትና የእናንተን ውድቀት ብዙ የሚፈልግ ሰው አለ። እናንተ ተንኮላሽታችሁ እንድትቀመጡ ብዙ የሚፈልግ ሰው አለ። እናንተ እንድትወድቁ ብዙ የሚፈልግ ሰው አለ። ብዙ ሰው ከምላችሁ በላይ ጥሩ ስራዎችን እንደምትሰሩት ሁሉ መጥፎ ሊያደርጓችሁ የሚጣጣሩ ሰዎች ስላሉ እናንተ ያንን ሁሉ አልፋችሁ ሰብራችሁ ከፍ እያላችሁ ስለሆነ ፈጣሪም ደግሞ አላህም ደግሞ ይርዳችሁ። አዎ ገባችሁ? ከአላህ በታይ ደግሞ ስበቡ ማድረስ በጣም ጥሩ ነገር ስለሆነ ዋጋ የከፈላችሁ ናችሁ። ሁለታችሁም ለፍቅራችሁም ሁሉን ነገር ለመሻሻል ሁሉን ነገር ለማለፍ ብላችሁ ዋጋ የከፈላችሁ እንቁ ልጆች ናችሁ። የእውነት እኔ እናንተን ሳላደንቅ አላልፍም። ለምን ለምን ሩታዬ፣ ለምን የኔ ማር፣ ለምን? ስለዚህ ሁኔታው ይሄ ነው። ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ይነሰነሳል እንደ ሰርዶ ጸጉሯ ወርዶ ኩሉን ማንኩሏታል፣ ኩሉም ማንኩሏታል፣ ባትኳለውም ያምርባታል፣ ኩሉም ማንኩሏታል። ስለዚህ ኧረ ሚዜው ድሃ ነው፣ ሽቶ ውሃ ነው። አብርሃም ደግሞ ምርጥ ሽቶ ይዘህና የሰርጉ ጊዜ ማለት ነው። እኛ ውሃ የሆነ ሽቶ ሩታዬ ልትወስድ በፍጹም አንሰጠም ማለት ነው። ስለዚህ የምንሰጥህ ጥሩ እኔ እኮ ተደስታ እኔ እኮ የምዘፍንላቸው ከደስታ የተነሳ እኮ ነው። አያችሁ፣ ከደስታዬ የተነሳ ሩታዬ፣ የኔ ማር፣ የኔ ቆንጆ፣ የኔ ጠንበለል ሸበላ ብዬሻለሁ። እሺ የኔ አንደኛ ጭዶችን እያመጡ ካንቺ ላይ ቢቆልሉብሽም ጭዱ እንዲነድ ከላይሽ ላይ ቢያጋግሙብሽም ወጥተሽ አልፈሽ ድልድሉን ሰብረሽ የምትገኝ ሴት ነሽ። ለፍቅርሽ ዋጋ የከፈልሽ ሴት ነሽ። ስለዚህ ሁኔታው ይሄ ነው፣ እውነታው ይሄ ነው። ስለዚህ ፍቅርሽን እንግዲህ ያው በቃ አንድ ሆኑ። ጠላት እንግዲህ እርርድብን ልጆቹ አንድ ሆነው መጡ። አንድ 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 ወደ አንድ እዝ መጡ የሚባለው ነገር አለ አይደለ? እናንተም ወደ አንድ መታችሁ ሰብሰብ ብላችሁ እንግዲህ የእናንተን መውደቅ እናንተ እንዳትጋቡ፣ እናንተ አንድ ላይ እንዳትሆኑ፣ እናንተ ወልዳችሁ ተጋብታችሁ ወልዳችሁ እንዳትከብዱ ብዙ የሚጥር ሰው አለ። የእናንተን መውደቅ ብዙ የሚሻ ሰው አለ። እኛ ደግሞ አንፈልግም። ብዙ ነገር ተብለናል። በእናንተ ብዙ ተሰድበናል። ሰው የለም ይሄድ እስከምንሸማቀቅ ድረሳ ሩታ ለቀሰች። እንዴት ልትሆኑ ነው? እንዴት ልትሆኑ ነው? አይጋቡም ተብለዋል። መጣሽ እንዴ የነ ሩታና የአብርሽ ገዳፊ እየተባልኩኝ ብዙ ተሸማቅቄ ነበረ። አሁን ግን ደረቴን ነፍቼ በ confidence ነው የምናገረው። ለምን አንድ ልትሆኑ ነው? አንድ ልትሆኑ ነው። ልጆቹ አንድ ሆኑ፣ ጥላት አንገት ደፋ። ልጆቹ አንድ ሆኑ፣ ጥላት አንገት ደፋ። እኔም ደስ ብሎኛል። እናንተ ኧረ በዚህ መልኩ አረግ መንጣታችሁ ከመዳም ቅመሟ ከሸቃሊት መንደር እኔም ብዬ ስላችሁ ብዙ ተባልኩኝ። አረግ በእናንተ የተነሳ ሩታዬ የኔ ማር የኔ ጠንበለሏ ብዬሻለሁ። ስለዚህ ይሄ ነው እውነታው ማለት ነው። የሩታዬን እናት ብቅ በይ በሏት። የሩታዬን እናት ብቅ በይ በሏት። የአብርሃምን እናት ብቅ በይ በሏት። እነዚህ ጠያይሞችን እነዚህ ቆንጃ ቆንጆዎችን ማን ውለጅ አላት? የሩታዬም እናት ትውለድ መንታ መንታ፣ የሩታዬም እናት ትውለድ መንታ መንታ። እንደ ሩታ ያለ ለምን 30 ይሆን እንዴ? ስለዚህ እውነታውና እውነታው fact ኡና fact ኡ ይህ ብቻ ነው። ብዙ ተብለናል፣ ብዙ ነገሮችን ተብለናል። እኔ የምለው አላህ ይጠብቃችሁ፣ ወልዳችሁ ክበዱ፣ ሰርጋችሁን እስከሚያሳየ ድረስ እኔም ይኸው ዝግጁ ነኝ። እንግዲህ ያው እንሞታለን አንልም፣ የሰው ልጅ ይሄዳል ማለት ነው። ስለዚህ ሞት ካልወሰደኝ እኔም ማያችሁ ይሆናል ማለት ነው። አዎ ሁላችንንም አላህ ያጠብቀን፣ አላህ ያኑረን፣ ሀገራችንን ሰላም ያርግልን፣ ህዝባችንን ነፃ አላህ ያውጣልን። በቃ ይበለን ጦርነት በቃ ብሎት እንግዲህ ሀገራችን መገደል ህዝባችንን በቃ ብሎት አላህ ነፃ ወጥቶልን ሁልጊዜ ደስታ በደስታ የምንሆን አላህ ያድርገን። ዛሬ ደስ ብሎኛል። ሰሞኑን በነገራችን ላይ ደስታ በደስታ ነን። ለምን ካላችሁኝ እነ ሩታዬ ተደስተዋል። የምር እነሱ ተደስተው ሳይ እኔም ደስ ነው ያለኝ። ምክንያቱም በቃ ፍቅር ይሻላል ብዬ ፍቅርን ሰብኬ ከእነሱ ፍቅርን እየተማርኩኝ አለን ማለት ነው። ሁልጊዜ ጦርነቱን ጦርነቱን የምናይ ከሆነ ማንባት ማልቀስ ስለሆነ የእነሱን ቪዲዮ ሳይ ትንሽ ፈታ ስለምል በቃ ክብርብር በሉልኝ፣ እድሜና ጤና ይስጥልኝ ነው የምለው። በዚህ አጋጣሚ ሌሎቹንም የነ ሩታዬና የነ አብርሽ ደግሞ እናመሰግናለን።